ኡስታዝ ማሕሙድ ሐሰን ረመዳንን ለለውጥ በሚል ርዕስ የሚያቀርብልን ሙሐደራ ይኖራል። ወደዛው ነው የምንሄደው። ኡስታዝ ማሕሙድ فليتفضل مشكورا ومأجورا።
بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده، أما بعد، فالسلام عليكم ورحمة الله وبركاته። እንግዲህ በቅድሚያ አላህ ስብሓነሁ ወተዓላ ለዚህ ለተከበረ ወር፣ ለረመዳን ወር ስላደረሰን ለሱ ታላቅ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። በመቀጠል ያው ወንድሜ በጣም አንገብጋቢ የሆነ፣ ነገ አላህ ስብሓነሁ ወተዓላ ፊት ሁላችንም መጀመሪያ ስለምንጠየቅበት ስለሆነ ስለ ሰላት በደንብ አድርጎ አስታውሶናል። እንደዚሁም ደግሞ በየጊዜው ሰላትን ለማደናቀፍ የሚደረጉ ሙከራዎችን በደንብ አድርጎ አስታውሶናል። ግን ያው እንደ ሙእሚን ብዙም የሚያስገርም ነገር አይደለም ነው። ገና ረሱል ሰለላሁ ዐለይሂ ወሰለም ዳዕዋቸውን ገና ሲጀምሩ ነው አይደል አቡ ጃህልና መሰሎቹ አትስገድ ብሎ የጀመረው። ስለዚህ ይሄ የሚቆም ነገር አይደለም ነው፣ የሚቆም ነገር አይደለም። እኛ ራሳችን እስካላስቆምነው ድረስ፣ እስካላስቆምነው ድረስ። ስለዚህ ዛሬ አሁን ለውጥ ስንል እንደዚህ አይነት ነገሮችስ መች ነው ተለውጠው እንደ አንድ ኢትዮጵያዊ እዚህ ሀገር ላይ ጥሩ አስተዋጽኦ እያደረግን ያለንን ጉልበት፣ አቅም፣ እውቀት ለሀገር ማበርከት የምንችልበት እድል የሚፈጠረው ሁኔታ፣ የዛን ለውጥ ማምጣት የምንችለው እኛው ነን። ስለዚህ ስለ ለውጥ ቁርአን ምን ይላል? ምን አይነት ለውጥ ነው የሚፈለገው? እንዴት ነው የምንለወጠው? ከተለወጥንስ በኋላ በዛው ለውጡ ቀጣይነት እንዲኖረው ምን ማድረግ ያስፈልጋል? ቀጣይነት እንዳይኖረው ደግሞ እንቅፋት የሚሆኑ ነገሮች ምንድን ናቸው የሚለውን ሰዓቱ በጣም ጠባብ ነው። አጠር አጠር አድርጌ ለማስታወስ እሞክራለሁ። በቅድሚያ አላህ ስብሓነሁ ወተዓላ ምን ይላል? إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ስብሓነሁ ወተዓላ አንድ ህዝቦች ካሉበት ሁኔታ ወደ ሌላ አይቀይራቸውም። ለውጥ ማለት ከአንድ ሁኔታ ወደ ሌላ ሁኔታ መሄድ ማለት ነው። ለውጥ የሚባለው ከአንድ ሁኔታ ወደ ኸይር ሊሆን ይችላል፣ ወደ ሸር ሊሆን ይችላል። ከአንድ ሁኔታ ወደ ሌላ። በጣም በሰላም የሚኖሩ የነበሩ ሰዎች፣ በፍቅር የሚኖሩ ህዝቦች መልሰው ወደ ጦርነት ውስጥ አይገቡም፣ ወደ ረሃብ፣ ወደ ድርቅ አይገቡም። አንድ በተቃራኒው በጦርነት ውስጥ በችግር ውስጥ ያሉ ሰዎች ወደ ሰላም፣ ወደ መዋደድ፣ ወደ መፋቀር፣ ወደ ብልጽግና አይገቡም። ሐታ ዩገይሩ ማ ቢአንፉሲሂም፣ መጀመሪያ በራሳቸው ከውስጣቸው እስካልተቀየሩ ድረስ አለ። ይሄ አያ ሙዕጂዛ ነው። በጣም የሚገርም ድንቅ ነገር። ለውጥ እንግዲህ በዓለማዊ ጥናት ሲደረግ ተቋማዊ ለውጥ አለ፣ የግለሰብ ለውጥ አለ፣ የማህበረሰብ ለውጥ አለ። ብዙ አይነት ለውጦች ይታሰባሉ። የራሳቸው የሆነ ቴክኒኮች አላቸው። ሁሉም የተስማሙት ምንድን ነው? ለውጥ የሚጀምረው መጀመሪያ ከግለሰብ ለውጥ ነው። ተቋም ለመቀየር፣ ሀገር ለመቀየር፣ ምንም ለመቀየር ቅድሚያ ግለሰብ መቀየር አለበት። በጣም የሚገርመው ቁርአኑ ምን አለ? إن الله لا يغير ما بقوم። ልብ በሉ እዚህ ጋር፣ لا يغير ما بقوم፣ ከህዝቦች ጋር በህዝቦች ላይ ያለን፣ ልብ በሉ፣ አንድ ህዝብ ካለበት ሁኔታ አይቀየርም። ወደ ተሻለ ሁኔታ ከፈለገ ወደዛ ሊሄድ አይችልም። እያወራ ያለው ምንድን ነው? ስለ ህዝብ ነው። ምንድን ነው የሚያመለክተን? ሰዎች ህዝብ እንዲቀየር ይፈልጋሉ። አባት ቤተሰቦቹ እንዲቀየሩ ይፈልጋሉ። ይህ አይደለም ቁም ነገሩ አለ፣ እንዳትፎገሩ። ሹፍ ጥበብ፣ መጅሊስ ምርጥ እንዲሆን ሁላችንም እንፈልጋለን። እሱ አይደለም አለ አላህ። እሱን አይደለም፣ እቺ ተራ ነች፣ ሁሉም የሚፈልገው። እኔ የምፈልገው አንተ ራስህ እንድትቀየር። አትቀይርም ህዝብን አንተ።
ልጆችህንም አትቀይርም፣ ሚስትህንም አትቀይራትም። ቅድሚያ አንተ ተቀየር ራስህ። ያ በአንተ እጅ አይደለም ያለው፣ በአንተ እጅ አይደለም። እሱ አንተን አይመለከትህም። አንተ ራስህን ቀይር። ያ ነው እየከበደን ያለው። እኛ ራሳችን ላይ አንወስንም። እኔ መለወጥ አለብኝ ብለን አልወሰንም። ኡማው መለወጥ አለበት ነው ሁላችንም የምንለው። No፣ እሱን አይደለም። ቅድሚያ አንተ ተቀየር። ተቋሙ ድርጅቱ መቀየር አለበት ሁሉም ይላሉ። የተቋሙ ወይም የአንድ ድርጅት ሰራተኞች ማናጀሩ ይላል፣ ጸሐፊዋ፣ ሁሉም ይላል። እሱን አይደለም የምፈልገው። ቆራጥነት ድርጅቱ በመቀየር ላይ ሳይሆን እናንተ በመለወጥ ላይ። ምክንያቱም ለውጡ የሚጀምረው ከእናንተ ነውና። ህገ መንግስቱ መለወጥ ላይ አይደለም። እናንተ ተለወጡ። ህገ መንግስቱ ከመቀየሩ በፊት እናንተ፣ የሰው መቀየር አይደለም፣ አንተ ራስህ ተቀየር ያለ። ስለዚህ ወሳኙ ነገር ምንድን ነው? የግለሰብ ለውጥ ነው። ግለሰብ እኔ ራሴን፣ አንተ ስለ ራስህ፣ ሁላችንም ራሳችን እስኪንቀይር እንለወጥ። ሌሎቹ ቀጥለው ይመጣል። ሐታ ዩገይሩ፣ ሐታ በአረብኛ እዚህ ቦታ ላይ ሐታ ብዙ ማዕና አላት። إن بمعنى إن شرط ነው። ማህበረሰቡ ለውጥ በፍጹም ሊመጣ አይችልም ግለሰቦች እስካልተለወጡ፣ እስካልተቀየሩ ድረስ። መቀየሩን ደግሞ يغيروا ብሎ በ مضارع ነው። በአረብኛ በ مضارع ወይም present continuous በዚህኛው ግስ ነው የጠቀሰው። ምን ማለት ነው? ሁልጊዜ የለውጡ ሂደት የማያቆም መሆን አለበት። فعل مضارع ነው፣ ድርጊት ነው፣ ስም አይደለም፣ ግስ ነው። ከግስም ምንድን ነው? مضارع ነው። أمر አይደለም፣ ትእዛዝ አይደለም። እንደዚሁም ደግሞ ምን አይደለም፣ ለወደፊት አይደለም እያወራ ያለው፣ ለወደፊት ተቀየሩ ዛሬ ነገ፣ አሁንም ቀጣይነት ያለው መሆን አለበት። ምንም መቆም የለበትም። استمرار፣ ሁልጊዜ ሰው ራሱን በመለወጥ ላይ መሄድ አለበት። ዒልም በመቅራት ሁል ጊዜ፣ ሰላት በመስገድ፣ በመጾም፣ ኸይር በመስራት ሁል ጊዜ። ለዚህ ነው ሰሓቦች ከሰለሙበት ሰዓት ጀምሮ፣ ከደቂቃ ጀምሮ ሁልጊዜ መለወጥ ነው። በቃ ይቀያየራሉ። ሁሌም እንደተቀያየሩ ነው። ሁል ጊዜ ኻሊድ ብን ወሊድ رضي الله عنه ከሰለመበት ሰዓት አንስቶ ለውጥ ላይ ነው። በቃ ለዚህ ነው መጀመሪያ የሰለመ ሰሓባና በኋላ የሰለመ አላህ ዘንድ ደረጃቸው እኩል አይደለም። የመጀመሪያው ይቀደማል። ለምን? የእውነት ስለሰለሙ እያንዳንዷ ሰከንድ ለውጥ ነች እነሱ ላይ። ኢባዳ ነው፣ ዚክር ነው፣ ወደ አላህ መቃረብ ነው፣ ወደ አላህ መቃረብ ነው። አይቆምም። አላህ سبحانه وتعالى ምን ይላል? من عادى لي وليا فقد آذنته بالحرب። የኔን ወዳጅ ጠላት ያደረገ እኔ ደግሞ ጦርነት አውጄበታለሁ አለ አላህ። ልብ በሉ። የአላህ ወዳጅ ማን ነው? መንገዱስ ምንድን ነው? ራሱ አስቀመጠው አላህ سبحانه وتعالى። ባሪያዬ ወደ እኔ አይቀርብም በፈርድ እንጂ፣ መጀመሪያ ፈርድ ሲሰራ ከዛ በኋላ ሱና ይሰራል። ولا يزال يتقرب عبدي إلي፣ استمرار ነው። ዝም ብሎ በቃ ولا يزال አሁን እየተቀረበ بالنوافل፣ ፈርድ ሰርቶ ከዛ ሱና ነገር በመጨመር ተጨማሪ voluntary የሆኑ ነገሮችን በእምነቱ ግዳጅ ባይሆንበትም ብሰራው የተሻለ ነው፣ ጥሩ ነው ብሎ recommend የተደረጉ ነገሮችን ሲያደርግ የበለጠ እየቀረበ እየቀረበ ይሄዳል። እስከ ድረስ حتى أحبه፣ እስከምወደው ድረስ። ያ አላህ፣ የአላህ ውዴታ ነው። አላህን ለሚያውቁ ሰዎች የአላህ ውዴታ ማለት ቀላል እኮ አይደለም። አንድ ሴት እኮ ያፈቀረ እሷ እንድትወደው ማያደርገው ነገር የለም። አንዴ አጎቷን ይተዋወቃል፣ ወንድሟን ይረዳል፣ ለቤተሰቦቿ ቤት ይገዛል፣ የእሷን ፍቅር ፈልጎ። የአላህ ወልዮች ግን የአላህ ፍቅር ስላላቸው በማንኛውም መንገድ ወደ አላህ መቅረብ ነው የሚፈልጉት። ማንም ለማንም ከሚያፈቅረው በላይ ነው የነሱ ፍቅር ልዩ ነው። አሸዱ ሑበን ሊላህ ነው። ምድር ላይ ሊሳል የሚችል አይደለም። ታይቷል። አሁን አዕዳ አልእስላም አይተውታል። አላህን በትክክል የሚወዱ ሰዎች ምንም ነገር የማይፈሩ፣ ለአላህ ብለው ታንክ ውስጥ የሚገቡ፣ ሰውነታቸው ቢቆራረጥ ቢበጣጠስ ምንም ደንታ የሌላቸው፣ ለአላህ ብለው ገንዘባቸውን ውድ የሆነውን ሁሉ የሚያፈሱ፣ ምንም ነገር የማይሳሱ ለምንም።
ሴት እኮ የሚያፈቅር ሰው እኮ አስለን selfish ነው፣ ለነፍሱ ብሎ ነው። ሌላ ነገር አይደለም፣ selfish ነው። አላህ የሚወዱ ሰዎች ግን እንደዛ አይደሉም። ለፍትህ ሲሉ ይሞታሉ። ለተቸገሩ ሰዎች ራሳቸው ተርበው ሌሎች እንዲጠግቡ ያደርጋሉ። ራሳቸው እንደ ሻማ ቀልጠው ለሌላ ብርሃን ይሆናሉ። ሁሌም ወደ አላህ የሚቀርቡ ናቸው ይላል። ሁልጊዜ ሁሌም በቃ ለውጥ የሆነ ወቅት ነገር አይደለም ነው፣ استمرار ያለው ነው እያለ ነው። استمرار። ስለዚህ ለውጥ የሚጀምረው ከማን ነው? ከግል ነው፣ ከራስ። ታዲያ ለመለወጥ ምኖች አሉት? ሂደት አሉ። እነዚህ ሂደትን መጠበቅ የግድ ይላል። መጀመሪያ ቅድም እንዳልኳችሁ حتى يغيروا ما بأنفسهم አለ። إن الله لا يغير ما بقوم፣ بقوم ህዝቦችን ያለው ልብ በሉ፣ ሙስሊም ክርስቲያን አላለ። የትኛውም እምነት ተከታዩ ለውጥ ከፈለገ እያለ ነው። ቅድሚያ ግለሰቦቹ መለወጥ አለባቸው። ጃፓንም አሜሪካም ማንም ይሁን ይሄ የአላህ ሱና ነው። ለሙእሚኖች ብቻ ሳይሆን ለሁሉም ያስቀመጠው ህግ ነው። ይሄ ለሁሉም ለሁሉም። ጀርመን ወዳድማ ነበረ፣ ግን ማህበረሰቡ ተቀየረ። ሁሉም ከነፍሴ በፊት ሀገሬን አለ፣ ተጨነቀ። በአንድ መልሶ ገነቧት። ጃፓን ውድምድማ ወጥታ ነበር፣ ተመልሳ መጣ ያለ ነው። መካ ምድረ በዳ የነበረች የድንቁርና ከተማ የነበረች ሰሃቦች ተቀየሩ፣ ረዲየላሁ አንሁም። መካን መዲናን አይደለም ዓለምን ኑር አለበሱ። ግለሰብ ለውጡ የጀመረው ከየት ነው? ከግለሰብ ነው። ቅድሚያ እያንዳንዳችን። ስለዚህ ቆራጥነት መጀመሪያ ምን ያስፈልጋል? አልዓዝም አልኢራዳ አሳዲቃ ያስፈልጋል ለመለወጥ። ትክክለኛ የሆነ ውሳኔ ወስኖ መቁረጥ ያስፈልጋል። መለወጥ አለብን። በቃ ሲጋራ ለመተው መወሰን አለበት። አንድ መተው ከፈለገ በትምህርት ጎበዝ ለመሆን መወሰን አለበት። የምር የውሸት አይደለም። የምር የምር ከልብ ከላይ ከላይ እኔ መለወጥ እፈልጋለሁ፣ ሙእሚን መሆን እፈልጋለሁ፣ ጥሩ ሰው መሆን እፈልጋለሁ፣ ሀብታም መሆን እፈልጋለሁ። ሻህዋ ነው፣ ስሜት ነው ይሄ። እሱ አለ የምር ከልብ ነው ወይ? የምር ከሆነ ምን ምልክት አለው? የምር ያለ ሰው ይንቀሳቀሳል። ዛሬ ነገ አይልም፣ አሁን ይጀምራል። በዚህ ሰከንድ ውስጥ የምር ከሆነ ውሳኔው የምር ከሆነ አይደል? አንድ ሰው ተቃራኒ ጾታ ይወዳል። አንድ ወንድ ተቃራኒ ሴት ጾታ የሆነች አንዲት ሴት ለማግባት ከፈለገ የምሩ ከሆነ ሽማግሌ ይልካል፣ ይሯሯጣል። የምሩ ከሆነ፣ የምሩ ካልሆነ ግን እወዳታለሁ ብሎ ይስቃል። አለቀ። እፈልጋታለሁ፣ አለቀ። ምንም ነገር ያችን እፈልጋለሁ፣ ያችን ይሄ ሻህዋ ነው። የምር ግን ሲፈልግ እናውቃለን። ሽማግሌ ይልካል፣ ማያደርገው ነው። አሁንም እውነት አላህን ከፈለግን፣ እውነት መለወጥ ከፈለግን ምን አለው? ተግባር አለው። ሙናፊቆች ጅሃድ ተነሱ ሲባል እኛ እኮ መሳሪያ የለንም ገና መሳሪያ አላዘጋጀንም ምናምን ሲሉ አላህ ምን አለ? ولو أرادوا الخروج لأعدوا له عدة አለ። እውነት እነዚህ ሰዎች ለዘመቻ የወሰኑ ቢሆኑ ኖሮ የቆረጡ ቢሆኑ ኖሮ መጀመሪያ ይዘጋጃሉ። ውሸታሞች ናቸው። ለትግል ራሳቸውን ready ያረጉ ነበር። ስፖርት ሰርተው መሳሪያው ምናምን ready ይሆን ነበር። ቁጭ ብሎ መሞት እፈልጋለሁ፣ ጅሃድ እኮ ምርጥ ነው፣ ጀነት ያስገባል ምናምን ብሎ ወሬ ብቻ ነው። ወሬ የትም አያደርስም። ወይ ማለቃቀስ ነው። ማለቃቀስ ለሕፃን ልጅ ነው። ዳይፐር አቃጠለኝ ብሎ ያለቅሳል፣ ይቀየርለታል። ትልቅ ሰው ግን በማልቀስ ለውጥ አያመጣም። ማለቃቀስ፣ ሁልጊዜ ማለቃቀስ ማለቃቀስ ምንም አያመጣም። ለቅሶ ምንም አያመጣም። ነውር ነው ለአዋቂ ሰው ማልቀስ። ሕፃን ነው አይደለም እንዴ? ሕፃን ልጅ ዳይፐር ሲያቃጥለው ምን ያደርጋል? ያለቅሳል፣ ይጮዋል። ከዛው እናቱ ሰምታ ትቀይርለታለች። አዋቂ እንዴት ያለቅሳል? አዋቂ ፕላን እቅድ አውጥቶ ነው የሚሄደው። ሁልጊዜ ማለቃቀስ፣ ሰላም ተከለከለ፣ እንዲህ ተከለከለ። ይህ ለቅሶ ማብቃት አለበት። እቅድ ፕላን አውጥተን መስራት አለብን። Why ለምን ጥያቄ ከ لغة العاطفة ከስሜት ወጥተን ወደ لغة العقل ወደ reason ወደ ምክንያት መግባት አለብን። አቅል ተሰጥቶናል። ቁጭ ብለን አስበን ፕላን አውጥተን ለእኛ የመጀመሪያ አንገብጋቢ ምንድን ነው? ሰላት ነው። አዎ። ታዲያስ? ስለዚህ ይሄን ለማሳካት ምንድን ነው ማድረግ ያለብን? ፕሮግራም ማውጣት።
ከዚህም በላይ እናሳካለን። ብዙ ነገር ማሳካት እንችላለን። በምን ከሆነ? ህጉን ፎርሙላውን ከተከተል፣ ህጉን ከተከተል፣ አላህ ያስቀመጠውን ህግ ካልተከተልን ግን የራሱ ጉዳይ ነው። የራሱ ጉዳይ። ሺህ ጊዜ ዱዓ ብናረግ ምን ብናረግ ምንም ነው ዋጋ የለውም። ምን ከሙሳ ዓለይሂ ሰላም በኋላ አላህ በቀጥታ direct ጣልቃ መግባት አቁሞ ከነቢዩላህ ሙሳ በፊት ነበረ። የሆኑ ያመፁ ህዝቦች ካሉ ይመጣና እንዲህ በላ መጥቶ ያጠፋቸዋል። በመብረቅ ድምጥማጥ ያጠፋል። ምድርን እንዲህ አንስቶ ይደፋቸዋል። በጎርፍ በምናምን ይል ነበር። የመጨረሻ በሙሳ ዘመን ዓለይሂ ሰላም ፍርዓውን አወደመ። ከዛ በኋላ no more አለ። እህስ ኃላፊነት የእናንተ ነው አለ። በቃ ካሁን በኋላ ጠላት ካለ እናንተ fight አድርጎ፣ የኔ ሚና ምንድን ነው አለ አላህ። እናንተ fight የምታደርጉ ከሆነ ድል እሰጣችኋለሁ፣ እረዳችኋለሁ። ከእናንተ ጋር ጥቂትም ብትሆኑ ታሸንፋላችሁ። ግን ቁጭ ካል ሐረም ገብታችሁ ሺህ ጊዜ ዱዓ ብታደርጉ ምንም የሚመጣ ነገር እዚህ ኢትዮጵያ አይደለም መካ ላይ ሄዳችሁ ብታለቅሱ ብታለቅሱ ምንም ዛሊሞችን አጥፋ ያ ረቢ ዛሊሞችን ተለቀሰ ተለቀሰ ምንም no no አላህ እሱን አይደለም መስራት አለብን። ወርደ ስራ ሱረቱል በቀራ ላይ በግልጽ አስቀምጧል። ألم تر አትመለከትም ወይ إلى ملإ من بني إسرائيل ከበኒ እስራኤል አሽራፎች የተከበሩ የጎሳ መሪዎች ተሰብስበው ወዴት መጡ? إذ قالوا لنبي لهم ለእነሱ ለነቢያቸው ሄደው ያሉት ألم تر إلى ملإ من بني إسرائيل من بعد موسى ከሙሳ ዘመን በኋላ መጥተው ምንድን ነው ያሉት? إذ قالوا لنبي لهم ابعث لنا ملكا نقاتل في سبيل الله። ለውጥ የሚመጣው በማለቃቀስ በምናምን ሳይሆን በምንድን ነው? መሪ እንፈልጋለን ልንጋደል። ሁለት ነገር አስቀመጡ። አንድ ለትግል መታገል ወስነናል፣ ቆርጠናል። ሁለተኛ መሪ እንፈልጋለን። አለ መሪ በስሜት የምታደርገው ነገር ራስን ነው የምታጠፋው። ሰላማዊ ሰልፍ ብንወጣ አያዋጣም። ያጀማ እባካችሁ አንሸወድ። አለመሪ የሚካሄድ ነገር ራሳችንን ነው ይጎዳን። አለመሪ አይሆንም። ቁርአን የነገረን እነዚህ ሰዎች ቆርጠው ታጥቀው የተነሱ ሰዎች መሪ ይደረግልን ያሉት ለማን? ለነቢይ እኮ ነው። ራስህን ምራን አላሉትም። ለምን? ያ ነቢይ በሌላ መጽሐፍቶች እንደተጠቀሰው ሳሙኤል ነው። እድማቸው ገፍቷል። ለመሪነት ብቁ አይደለም። ጉልበት የለም፣ አርጅተዋል፣ ሽማግሌ ናቸው። ጦር ውስጥ ገብተው መምራት ስለማይችሉ መሪ አምጣልን፣ መሪ እንፈልጋለን። ዓሊም ስለሆነ ይመራሃል ማለት አይደለም። ካልቻለ ዒልም አለው፣ ግን ብቃት ከሌለው ሊመራ አይችልም። ነብይ ነው፣ ግን በዛ ሰዓት የመምራት አቅሙ ግን የለም። በእድሜ ምክንያት በተለያየ ምክንያት ዓሊም ሆኖ የመምራት አቅም ላይኖረው ይችላል። ግን እሳቸው ምንድን ነው ያሉት? ለመሆኑ ግን እናንተ እርግጠኛ ናችሁ ቆርጣችኋል ወይስ ዝም ብሎ ብሶት የወለደው ነው? ዝም ብሎ ነው ወይስ ከልብ ነው? قال هل عسيتم إن كتب عليكم القتال ألا تقاتلوا። ግን አላህ ከወሰነው ትጋደላላችሁ ዋጅብ ነው ካለ ዝም ብላችሁ አሁን ብትቀመጡ አይሻላችሁ? ምርጫ አላችሁ። አሁን የመታገልም ያለመታገልም መብት አላችሁ። ግን አንዴ ዋጅብ ከሆነ ኧረ አሉ وما لنا ألا نقاتل في سبيل الله፣ ኧረ እንዴት በአላህ መንገድ እኛ አንታገልም? እንደውም وقد أخرجنا من ديارنا وأبنائنا። ሰው እንግዲህ ከትግል ወደኋላ የሚያፈገፍገው ኑሮ ሲጣፍጠው ነው። እኛ ከተቀደሰው ምድራችን ተባረናል፣ ንብረታችን ተወስዷል፣ ልጆቻችን ተማርከዋል፣ ሚስቶቻችን ተማርከዋል። እንዴት ነው ማንዋጋው ማንታገለዋል? ግን በኋላ فلما كتب عليهم القتال تولوا ነው። ዋጅብ ሲሆን ግን ብዙዎቹ ተመለሱ። إلا قليلا منهم ጥቂቶቹ ናቸው የወሰኑት። ስለዚህ ጥቂቶች ናቸው የእውነት የምሬ ትግል ከልባቸው። ሌላው ስሜት ነው፣ reaction ነው፣ ردة الفعل ነው። ያ አያስፈልግም ማለት አይደለም። ዲን መቆርቆር መበሳጨት ጥሩ ነው፣ ግን ሁሌም በአቅል መመራት አለበት። ስሜትማ ያስፈልጋል። ዲን ሲነካ መበሳጨት፣ መናደድ፣ ግን በዛ ስሜት ደግሞ መተኮስ የለብንም። የአቅል ሚና መጥፋት የለበትም። ስለዚህ መጀመሪያ ምንድን ነው አንድ ሰው መወሰን አለበት። ውሳኔው ምንድን ነው? እኔ ለአላህ ነው የምታዘዘው፣ የምታገለው ለአላህ ብዬ ነው። ሊላህ ወቢላህ ግልጽ ነው። ወቢላህ በአላህ እስቲዓና በአላህ ተርጄ ነው። አላ አምሪላህ በአላህ መንገድ ላይ ነው።
እንጂ በጥመት ላይ አይደለም ትግል ማድረገው፣ በሱ መንገድ ላይ ነው የምታገለው ብሎ መጀመሪያ መወሰን ያስፈልጋል። ስለዚህ ለውጥ መጀመሪያ ምን ያስፈልጋል? መወሰን ያስፈልጋል። መዘጋጀት ያስፈልጋል። መዘጋጀት በጥቅሉ ለውጥ ስንል ሶስት ነገሮች አሉት። በጥቅሉ አንድ ላይ ጠቅለል አድርገን ስናየው ለውጥ ሲባል ሶስት፣ አንድ ሙሉ የሆነ ዝግጅት ለመለወጥ። እዚህ ጋር አንድ ሰው መጥቶ ሲመጣ ለመለወጥ ዝግጁ ካልሆነ ዋጋ የለውም። እኔ ሙእሚን ነኝ፣ እኔ ሰለፊ ነኝ፣ እኔ ምናምን ነኝ ብሎ የተኮፈሰ ከሆነ በቃ አረ እኔ ብዙ ችግር አለብኝ፣ እኔ ጃሂል ነኝ፣ የባህሪ ችግር አለብኝ፣ የብዙ ነገር ችግር አለብኝ የሚል ከሆነ ready ነው ይሄ ሰውዬ። ብዙ ጊዜ የራሳችን ችግር ስለማይታየን ሰው ሲነግረን እንቀበላለን። Ready ነን፣ ዝግጁ ነን። ዝግጅት የመጀመሪያው። ሁለተኛ ለውጥ ምን ያስፈልጋል? Manage ማድረግ ያስፈልጋል። በደንብ አድርገን ካልያዝነው እንደገና መስመር ይስታል። ቀስ አድርጎ አያያዝ ያስፈልገዋል። ለውጥ አያያዙ ካላማረ አሁንም ይበላሻል። ብዙ ጊዜ ለውጥ ይመጣና ግን አያያዙ ነው የሚጠፋል። በግለሰብ ደረጃ ይኸው በሀገርም ደረጃ አያያዙን አልቻልንበትም። አያያዙን አልቻልንበትም። በድምፃችን ይሰማም ትግል ለውጥ መጥቶ ነበር፣ ግን ከላይ እስከታች ያለው ለውጡን manage ማድረግ መምራት አልተቻለም። ሶስተኛው ምንድን ነው? ለውጡ ቀጣይነት እንዲኖረው ማድረግ ያለብን ነገር ማለት ነው። እነዚህን ሶስት ነገር በአቅላችሁ በደንብ ያዙት። ሶስት ነገሮች፣ አንደኛ ለውጥ ዝግጅት ያስፈልገዋል፣ ቆራጥነት ያስፈልገዋል። በቃ እኔ ወስኛለሁ ለመለወጥ የሚለው ነገር መጀመሪያ ያስፈልጋል። ሁለተኛ ለውጥ manage ማድረግ ያስፈልጋል። ለውጡን ማስተዳደር መጠበቅ ያስፈልጋል። መንከባከብ ያስፈልጋል። ገበሬ እዩት፣ በጣም ጎበዝ እኮ ነው ገበሬ። እንዴት አድርጎ እንደሚያርስ፣ እንዴት አድርጎ እንደሚንከባከብ ፍሬው እስኪመጣ ድረስ በደንብ አድርጎ ነው እንክብካቤ ያስፈልገዋል። ብዙ መስጊድ ላይ ችግር የሚመጣው በዚህ ነው። ኮሚቴ ይቀየራል። ኮሚቴ ከተቀየረ በኋላ አዲሱ ኮሚቴ ነገሩን መያዝ ያቅተዋል። ጨምለቅለቅ ያደርገዋል ጉዳዩ በቃ ይጨማለቃል። ኢማም ሊያባር፣ ሙአዚን ሊያባር፣ የሆነ ነገር በቃ እንዴ ደብልቅልቅ ይወጣና እሱም የባሰ ገደል ውስጥ ይገባል። መጅሊስ ላይም ልክ እንደዚህ ነው። ይመጣል፣ ይለወጣል። የሚመጣው እሱ manage ማድረግ ያቅተዋል። ጥሩ የአማርኛ አባባል አለ አይደለ? ከበሮ በሰው እጅ ሲያዩት ያምር፣ ሲይዙት ያደናግር። እንካ አንተ ምታው ስትባል ነው ግራ የሚገባ። ስልጣንም እንደዚህ ነው። ከውጭ ሲያዩ እኔ ቢይዝ ቢይዝ ይላል፣ ሲገባ ግን ግራ ይገባዋል። የሚይዘው የሚጨብጠው ውጭ ነው። ውስጥ ስትገባ ከባድ ነው። አዎ ቀላል አይደለም። ምክንያቱም ለውጥ እሳት ነው፣ እሳት ነው። ዝም ብሎ ቀላል ነገር አይደለም። ለውጥ የሚባለው ነገር እሳት እሳት እኮ ነው ለውጥ የሚባለው። በቀላል የሚመጣ ነገር አይደለም። መስዋዕትነት ያስፈልጋል፣ ጊዜ፣ ጉልበት ምናምን። የመጅሊሳውን መሪ ብትደረግ አንተ የአዲስ አበባ መጅሊስ ታብዳለህ። በስልክ ብቻ እየደወሉልህ ሰው ከዚህ ይደወልና እኔ ርቦኛል ተቸግሬያለሁ፣ ይሄ ደግሞ መስጊዳችን ሊፈርስ ነው፣ ይሄ ካርታ፣ ይሄ ምናምን ታብዳለህ። ማንሳት ስልክ ካላቆምክ ታብዳለህ። ስንት ሺህ ሰው ደውሎ ደውሎ ትለቃለህ። አችልም። ሰላትም አያሰግዱም። ምንም እረፍትም ነው ዚክርም ለማድረግ ጊዜ ቀላል አይደለም። ስለዚህ ሰውየው ቅድሚያ እንዲህ አይነት ቦታ ከገባው በኋላ እንዴት ነው manage ማድረጉ ይህን ነገር በቂ የሆነ ዝግጅት ያስፈልገዋል። ከዛ በኋላ ጉዳዩ ቀጣይ እንዲሆን ደግሞ system እንዴት ይዘረጋሉ ይላል። እንደ ተቋም ከሆነ ቀጣይ እኔም ባልኖር ነገሮች እንዴት ይቀጥላል። እንደ ግለሰብም ከሆነ ልክ እንደዚሁ። ይሄ በጥቅሉ ካየን ሶስቱን ወደ ዝርዝር ገረፍ ገረፍ አድርገን ለማየት እንሞክራለን። በቅድሚያ አሁንም ለማስታወስ ለውጥ ከግል ከነፍስ ነው፣ ከራስ ነው የሚጀምረው። ውስጣዊ ነው፣ ከውስጥ ነው የሚጀምረው። ለውጥ ከአስተሳሰብ ነው የሚጀምረው። ለውጥ ከመባዲ ቅየም ከዛ ይጀምራል። Value እሴቶች፣ ቀጠሮ ማክበር። ለውጥ አንተ የምትፈልግ እንዲህ አይነት እሴቶችን፣ ንጽህናን መጠበቅ፣ ቅድሚያ እነዚህ ነው የምትጀምረው። ቅየሞችን፣ መባዲዎችን፣ ለፍትህ መቆም፣ እውነት መናገር ምናምን የሚባሉትን እነዚህ ማስተካከል አለብን።
እንደፈለክ የምትተኛ፣ እንደፈለክ የምትነሳ፣ ንግግር የማታውቅ ምናምን ከሆነ ዋጋ የለም። ቅድሚያ እነዚህ መሰረታዊ የሆነ ሙስሊም ክርስቲያን ምናምን የማይጋጩበት የሆነ common የሆነ ነገሮችን እነዚህን ማስተካከል፣ ይሄን ማምጣት፣ እስላማዊ value ህን አንተ መጠበቅ፣ አንተ ሙስሊም ነህ፣ ንጽህናን በደንብ መጠበቅ። ሙስሊም መንገድ ላይ አይሸናም። ሙስሊም የቆመ ውሃ ላይ አይሸናም። ሙስሊም የሚያፈራ ዛፍ ላይ አይሸናም። ሙስሊም አየር የሚበክል ነገር ላይ በጠቅላላ ተከልክሏል። ይህን ዲስፕሊኖችን እነዚህ ነገሮች ማምጣት አለ ቅድሚያ። እነዚህ ናቸው። በኋላ እንደ ቀላል እንዳታዩት። የቅድም የጀመርኩላችሁ የበኒ እስራኤሎቹ ታሪክ ላይ አለ። ቤት ስትገቡ ሂዱና ሱረቱል በቀራ መጨረሻ ትልልቅ ሙጃሂዲኖች የሚፈተኑት ከጦርነቱ በፊት መንገድ ላይ ውሃ አለ፣ ያን ውሃ እንዳትጠጡ ይባላል። የጠጣ ሰው ፈተና ወድቋል። ትንሿን ፈተና የወደቀ ትልቁን ሊያልፍ አይችልም። 10 ብር ጧ አድርጎ የሰረቀ ሰው ለ1 ቢሊዮን ታምኗል እንዴ? እንዴት አድርገህ ነው የምታምነው? አታምነው። ስለዚህ ትንንሽ ፈተና የወደቀ ለሌላ ለትልቅ ነገር ይሆናል አይሆንም። ለአላህ ብሎ ትንሽ ነገር መተው ያቃተው ሰው ትልልቅ ነገር እንዴት አድርጎ ይተዋል? አይተውም። ለውጥ ሁልጊዜ ንቃትን ይፈልጋል። መዘናጋት የለብንም። ገፍላ ውስጥ ያለው ሰው ዋጋ የለውም። የነቃ መሆን አለበት። ለውጥ የሚፈልግ ሰው ሁል ጊዜ ምን መሆን አለበት? የነቃ ሰው፣ ሚያንቀላፋ መሆን የለበት። ለውጥ የሚፈልግ ሰው ግቡን ሁል ጊዜ አብሮ ይዞት መተኛት አለበት። ቀን ብቻ አይደለም፣ ሲተኛ ራሱ ጀነትን ይዞ አላህን ይዞ ነው መተኛት አለበት። ሲተኛ መናም ሁሉ እሱን ነው ማድረግ ያለበት። ለውጥ የሚፈልግ ሰው መለወጥ ሲፈልግ ህልሙን ይዞት ነው መተኛት ያለበት። አቅፎ ነው፣ እዛ ጥሎ አይደለም የተኛ። እንኳን በቀን አይደለም በምሽትም ቢሆን ህልሙን በፍጹም መተው የለበትም። ቅድም እንዳልኩት የለውጥ የመጀመሪያ መነሻው ምንድን ነው? ኢራዳ ነው። ዝግጅት ያስፈልጋል። ቁርጠኝነት ያስፈልጋል። ቆራጥ መሆን አለበት። አዎ ለውጥ ስንል እኛ አሁን ወደ ጥሩ ነው ያልኩት አይደል? ወደ ጥሩ ለመስራት እንጂ ለማውራት ቆራጥነት ያስፈልጋል እንዴ? ቁርጠኛ መሆን ያስፈልጋል? ለወሬ ያስፈልጋል? አያስፈልግም። እንዴ ጫት ለማቆም እንጂ ለመቃም ቁርጠኝነት ያስፈልጋል እንዴ? ሲጋራ ለማጨስ ቁርጠኝነት ያስፈልጋል? ለመተው ነው የሚያስፈልገው አይደል እንዴ? ለመተው ነው የሚያስፈልገው። ቁርጠኝነት ማለት ይሄ ነው። ለመስራት ነው ቁርጠኝነት የሚያስፈልገው። ላለመተኛት ነው። ለመተኛት ቁርጠኝነት ያስፈልጋል እንዴ? ነው። ሌሊት ለመስገድ ነው ቁርጠኝነት የሚያስፈልገው። ወደ ተሻለ ለመሄድ ነው እንጂ ወደ ባሰበት ለመሄድ ግን ራሱ ይዞ ይሄዳል። እራሱ ባለህበት። ለውጥ ካሁን ይጀምራል። አሁን አሁን ተስዊፍ የሸይጣን ነው፣ ውሸት ነው። ነገ ከነገ ወዲያ የሚል ከሆነ ይሄ ሰውዬ አልቆረጠም፣ ቁርጠኝነት የለውም፣ ውሸቱን ነው፣ የውሸት። ዛሬ ነገ ረመዳን ሲመጣ ሰላት እጀምራለሁ፣ ጁምዓ ሲመጣ እጀምራለሁ፣ ውሸት ነው። ብር ሳገኝ እንዲያረጋለሁ፣ ውሸት ነው። ይሄ ውሸት ነው። የቆረጠ ሰው በትንሹ ይጀምራል፣ ባለው ነው የሚጀምረው። በ500 ሚሊዮን በ400 ሚሊዮን ካለ ይሄ ውሸታም ነው። እውነት ለመስራት የፈለገ መርካቶ ሄዶ ይሸከማል። በምናምን ብር ልስትሮ ነው ይጀምራል። አንዳንዱ ይመጣና እኔ እኮ ስራ መስራት እፈልጋለሁ ግን የመስሪያ ገንዘብ አጥቼ ነው ምናምን፣ ችግር የለም እኔ እረዳለሁ ምናምን ስትለው መጨረሻ 3 ሚሊዮን ይላል። 3 ሚሊዮን አንተ ለመስራት ነው እንዲህ 3 ሚሊዮን ለመተኛት ነው እንጂ 3 ሚሊዮን ካገኘ ምን ትሰራለህ? ራሱ ብሩ ነው የሚሰራው እኮ 3 ሚሊዮን። ምንድን ነው አንተ ስራ የምትሰራው? ይሄ ስራ አይደለም። አንተ ስራ እየፈለግህ አይደል? ግብህን እኮ አረጋገጥካል እንዴ 3 ሚሊዮን ካገኘ ነው። 3 ሚሊዮን ልደርስበት የምትችል ስራ ፌስታል ማዞር ምናምን እንዲህ አይነት በለኝና ያዛችን እሰጥሃለሁ። ይህ 3 ሚሊዮን ከሰጠውማ ሁሉ ነገር እኮ አለቀ። በቃ እኔ ላይ ደረስክብኝ እኮ። እንደዛ አይደለም ጨዋታ። ስለዚህ ከትንሽ ነው መጀመር። ዳዕዋም ከትንሽ ሁለት ሶስት ሰው ሆነ ሁሉ ነገር ዒልምም ከትንሹ ነው የሚጀምረው። ሰፊና ሹጃ እያልክ ትንንሽ ነገር ነው በቃ። ማንኛውም ከትንሽ መስጠትም ካለህ ነው በቃ። ከ1 ብር 10 ሳንቲም፣ 25 ሳንቲም፣ 100 ብር ካለ 1 ብር፣ 2 ብር፣ 3 ብር እንደዚህ እያልክ ነው መጀመር። ከትንሹ ነው የምትጀምረው። ስለዚህ እውነት ከወሰንክ ዛሬ ትጀምራለህ። መጽሐፍ ማንበብ ትፈልጋለህ፣ ከአሁን ትጀምራለህ። አንድ ገጽ ዛሬ፣ ነገ ምናምን እንዳትበል፣ ዛሬ ጀምር። መጽሐፍ ከሌለ ጋዜጣም ቀበል አድርገህ አንድ ገጽ አንብበህ ተዋት። አንድ ዜና አንብበህ ተው። ከዛሬ ዛሬ ተስዊፍ የሸይጣን ነው።
የውሸት ነው። አልወሰንም ዛሬ ነገር የሚል ከሆነ። ሌላው እውነት የወሰነ ሰው ለመጥፎ ላለበት መጥፎ ነገር እገሌን ያስጀመሪ ማለት የለም። አመኘበት ነው በቃ ራሴ ነው። ስለዚህ ጉዳት ደርሶብኝ ከሆነ እኔ ሲጋራ ማጨስ የጀመርኩት ራሴ ነኝ። መጠጥ ራሴ ነኝ። ጃሂል የሆንኩት ራሴ ነኝ። የከሰርኩት ራሴ ነኝ ተጠያቂ። እገሌን ያከሰረኝ ዋጋ የለም። መሪያችን ነው፣ አባቴ ነው፣ እናቴ ነው፣ አይሰራም። ራሴ ነኝ በቃ ራሴ ነኝ። አንተ የሚጠቅምህና እኔ አሁን ስለ ሐራም ስለ ሐላል አይደለም። አሁን አንዳንድ ሰው ጫት ሐራም አልክ ሐላል አይደለም ነው። አንተ በቃ የሚጎዳህን ነገር ራስህን መወሰን ያለ አንተ ራስህ በጫት ምክንያት ከቤት ጠፍተሃል። ውጭ ነው የምታረፍደው። ከሚስት ጋር እየተጣላህ ነው። ብዙ ነገር እየተበላሸብህ ነው በዚህ የተነሳ ልጆችም ደግሞ አንተን አይተው ጫት መቃም ሊጀምሩ ነው። ስለዚህ አንተ ወስን ራስህ፣ ማንም ላይ አታሳብ፣ እገሌ እገሌ አትበል። ራስህ በሲጋራ ምክንያት ችግር ደርሶብሃል፣ ራስህ ወስን። እንቅልፋም ሆነሃል፣ ራስህ ነህ ችግሩ የራስህ። ማንም ላይ መንግስት ላይ ማላከክ፣ ሌላ ሰው ላይ የሚያላክክ ሰው አሁንም አልወሰነም፣ ውሸት ነው። ስለዚህ የምንሆነው ራስ ላይ እንደ አደምና እንደ ሐዋ አጥፍተናል፣ ጥፋተኛው ራሳችንን አሉ ማረን ያሉት። በሐዋ ላይ ማሳበብ የለም፣ በማንም ላይ። ሌላ በየትኛው መንገድ ላይ ለስንፍና ምክንያት አትፈልግ። ምክንያት ነፋል። እነሱ እኮ ሰሓቦች ስለሆኑ ነው፣ እነሱ እኮ ዓሊም ስለሆኑ ነው፣ እነሱ ሀብታም ስለሆኑ ነው አትበል። በቃ የምትፈልግበት ለመድረስ አንተ ወስን፣ አላህ ይረዳሃል። ገንዘብም ባይኖር ምንም ነገር ባይኖር ወስን፣ አንተ ወስነህ ተነስ፣ አላህ ይሰጥሃል። እሱ የሀብታም ልጅ ስለሆነ ነው፣ ትምህርት የሚያስጠናው ስላለ ነው 100 ያመጣው እንዳትል፣ አስጠኚ ያለው አንተ ሳይኖርህ ከወሰንክ ከሱ የበለጠ ውጤት ታመጣለህ። ግን ቅድሚያ ምክንያት አታብዛ። ምክንያት የሚያበዙ ሰዎች ዋጋ የላቸው። ሌላው risk ውሰድ፣ ኃላፊነት ውሰድ፣ አትፍራ። በስህተት ትማራለህ። ባለመስራት ውድቀት እንጂ ምንም ነገር የለም። የሚሰራ ሰው ይወድቃል። ተሳሳት፣ ምንም አትፍራ። ትምህርት ቤት ጥያቄ ጠየቅ፣ እጅ አውጣ፣ መልስ፣ አትፍራ። ትክክል ነው ብለህ ያመንክበትን ነገር አድርገው። ከዛ በኋላ ስህተት ከሆነ ለመመለስ ዝግጁ ሁን። አትፍራ። Risk ምጠላ ከሆነ እስከነጭራሽ ኃላፊነት ማትወስድ ከሆነ አሁን እነዛ ሰዎች በኒ እስራኤሎች ትልቅ ደረጃ የደረሱት መሪ ተሰጥቷቸው ከመሪ ጋር ሆነው ታግለው ነው። ጣሉትን ጎልያድን ገድለው ነው። ከዛው የነቢዩላህ ዳውድና የሱለይማን ወርቃማ ዓለይሂም ሰላም በኒ እስራኤሎች ወርቃማ ጊዜ ያሳለፉት ያን ትግል ታግለው ለፍተው ነው። ስለዚህ ምን ያስፈልጋል? መወሰን ያስፈልጋል። ምክንያት ማብዛት አያስፈልግም። ሌላው እውነት ወስነህ ከሆነ በዙሪያ ያሉ ማይረቡ ጓደኞችን ተዋቸው፣ ጓደኛ ቀይር። ቁርአን ለመሐፈዝ የምትፈልግ ከሆነ ታሕፊዘል ቁርአን ሄደህ ተመዝገብ። የሚያሐፍዙ ሰዎችን ጓደኛ አድርግ። አለበዛ አልወሰንክም፣ ውሸት። መስጊድ መስገድ አልቻልክም፣ ለምን? አካባቢው መስጊድ የለም። ቤትህን ሽጥና መስጊድ አካባቢ ና። እውነት ከፈለክ፣ እውነት ወስነህ ከሆነ። አለበዛ ግን እኔ እኮ በቃ መስገድ እኮ የተቸገርኩት በአካባቢያችን መስጊድ የለም። ግን እውነት ፈልገህ ከሆነ መስጊድ ያለበት መሄድ ነው። ማን ከለከለ? ጓደኛ መቀየር፣ አካባቢ መቀየር፣ እውነት ውሳኔ ከወሰንክ። ያ 100 ሰው የገደለው ሰውዬ ቀጥተኛ መንገድ ለመመራቱና ትክክለኛ ተውባ ለማድረጉ ምንድን ነው ዓሊሙ ምን አለው? ይሄን አካባቢ ልቀቅ፣ ብዙ ወንጀል የሰራህበትን ቦታ ልቀቅና ደጋጎች የአላህ ሰዎች ወዳሉበት ቦታ ሂድ ሲባል ሄደ። መንገድ ላይ ሞተ። አላህ የጀነት አድርገው። የእውነት ስለወሰነ፣ የእውነት የምር የምር ከወሰንክ ለውጡ የማይቀር ነው። ሌላው ጉዞ በምትሄድበት መንገድ ሁሉ ተቃራኒ ነገር ይገጥምሃል። ተቃራኒ ነገር ይገጥምሃል። ለዛ ነገር ቦታ አትስጥ። ተቃራኒ ለውጥ ስትል ከነፍስያ ከሸይጣን ጀምሮ ተቃራኒዎች አሉ። ይሄን እመንበት አለ። ያ ያጠነከረሃል እንጂ አይጥልህ። መወቅ ጠንካራ ነው የሚያደርግ። ወርቅ በእሳት ተፈትኖ ነው ወርቅነቱ የተረጋገጠው። ዑድ ምርጥ የሚባለው እንጨት ዕጣን እንደዛ ቆንጆ መሆኑ የታወቀው እሳት ውስጥ ገብቶ ነው ሲጨስ። ስለዚህ አንተ ስትቃጠል ነው የምትታወቀው። አለበዛ ግን አታውቀው። አላህ ፈተና ካበዛብህ አንተ ስር ወርቅ አለ ማለት ነው። ከተወህ ወርቅ የለም፣ ዝም ብለህ ቆሻሻ ነህ ማለት ነው። ምንም ፈተና ከሌለ ልክ ማዕድን አውጪው አፍሶ ወርቅ የሌለው ወደዛ ነው የሚወረውረው፣ ወደዛ ወርቅ ያለውን ነው ይዞ ሄዶ የሚያቀጣጥል።
ወርቅ ያለው ነገር ይሆናል ያቃጥለዋል። ስለዚህ አላህ ሲያቃጥል ሲፈትንህ በድህነት በተለያየ መከራ ምንድን ነው? ስለወደደህ ነው። አንተ ውስጥ ወርቅ ስላለ እንጂ ጠልቶ አይደለም። አይለው ሀያት ሙካበዳ ነች። እረፍት ያለው አኼራ ነው። ዱንያ የስር ዓለም ነች። አላህ ስብሓነሁ ወተዓላ ሲፈጥረን እራሱ ፊ ከበድ ብሏል። በተዓብ ውስጥ ነው የፈጠርኳቸው ብሏል። ይሄን ከተዓብ አትሽሽ፣ ተዓቡን enjoy አድርገው። አላገባህም አይደለም፣ አለማግባትን enjoy አድርግ። በኋላ ደግሞ ታገባለህ። አብሽር። ስታገባም ደግሞ እሱንም መከራ ነው። አለማግባትም መከራ ነው፣ ማግባትም መከራ ነው፣ መውለድም መከራ ነው። ሌሊት እንቅልፍ ይከለክላል። ላይ ላይ ይሸናብሃል። አፍህ ህፃኑ ልጅ ሌሊት ሙሉ ያሳብዳል። ቀን በስራ ውለህ ምንም ልታብድ ትችላለህ። ግን ያንም enjoy ማድረግ ነው። በቃ እንደ ቂራአት ቁጠረው አንተ የእሱን ለቅሶ። Life እንዲህ ነው። ምንም ማድረግ አይቻልም። Enjoy ማድረግ፣ ችግርን ምን ማድረግ ነው? Enjoy ማድረግ፣ ችግርን የመፍታት ልምድ ማምጣት እንጂ ሁሉም ይደረሳል። አላገባህም፣ አብሽር፣ የትዳር ቀንም ይመጣል። ዋላ ትዳር አለ ትዳር የኖርክበት ሊናፍቅህ ስለሚችል አሁን በደንብ አጣጥም፣ ተማርበት፣ ለይል ቁምበት በደንብ። በኋላ ለይል መቆም ምናምን ልትቸገር ትችላለህ። የቤት ክራይ ስትባል ይዞርብሃል። ወሩም ሳምንት የሚሆንበት ጊዜ ይመጣል። አሁን ወር አልሄድ ብለዋል። ክራይ ስትከፍል ግን አንድ ወሩ እንዴት እንደሚመጣ ታያለህ። ሮጦ ምን ትላለህ? 30 ነገር ነው። ግራ ነው የሚገባ ግራ። አዎ፣ ወሩ የሚርቀው እኮ በሚያስከፍል ክራይ በሚሰበስብ ነው። በሚከፍልማ ወዲያው ነው አንድ የሚመጣው፣ ወዲያው ወዲያው ነው የሚመጣው። ስለዚህ ያ ከመምጣቱ በፊት ይሄን ለማግባት ኡ ብለህ አትጩህ። ኡ ብለው የገቡ ሰዎች ኡ ብለው ነው የሚወጡት። ረጋ በል፣ ሰከን በል፣ ዝግጅት አድርግ ለትዳር፣ ለጊዜው ተዘጋጅለት፣ በዒልም፣ በእውቀት፣ በኢኮኖሚ፣ በምን ከታላላቆች ተማር ስለ ትዳር፣ ስለ ወቅቱ። ትላንትናና ዛሬ ብዙ የተቀየሩ ነገሮች አሉ። ቀጥ ብለህ እነዚህ ነገሮች አትቾክል። ሌላው ስህተትን እንዳትፈራ ግን ከስህተትህ ተማር። ትላንት ስለተሳሳትከው ነገር ስታስብ አትኑር። ማሰብ ያለብህ ትምህርቱን ነው፣ መርሳት ያለብህ ስህተቱን ሳይሆን ከሱ የወሰድከውን ትምህርት። ዝም ብለህ ስለ ስህተት የምታስብ ከሆነ መስራት አትችልም። ትፈራለህ፣ እሳሰታለሁ እያልክ። መርሳት የሌለብህ ከትላንቱ ስህተትህ የተማርከውን ነገር ትምህርቱን። ሌላው አንድ ነገር ከሆነ በኋላ ለው እንዲህ ቢሆን ኖሮ፣ እንዲህ ቢሆን ኖሮ፣ እንዲህ ቢሆን ኖሮ አትበል። በቃ ወደፊት ሂድ። ዛሬ ኑር፣ ትላንትን እንዳትኖር። መኖር ያለብህ ዛሬ ነው። ትላንት በቃ አብቅቷል። ስለዚህ ከትላንት የምንፈልገው ምንድን ነው? ትምህርት ብቻ፣ በቃ መማር ብቻ ነው እንጂ ስለዛ ችግር እያሰብን ራሳችንን እዛ ውስጥ ስንወቅስ መኖር የለብንም። ግን ዳግም እንዳንወድቅ ግን ትምህርቱን መርሳት የለብንም። ይሄ እንግዲህ እውነተኛ የኛ ቆራጥነትን የሚገልጽ ነው ብለናል። በእንዲህ አይነት በቆራጥ ሁኔታ ከተነሳን በኋላ ለውጡን ሂደቱን ይዘን የመጣነውን ለውጥ እንዴት እንመራዋለን ከተባለ የመጀመሪያ በዒልም ነው፣ በእውቀት ነው፣ በስሜት አይደለም። በኑር አልቁርአን፣ በቁርአን ነው። ቁርአን ኑር ነው፣ ብርሃን ነው። ማንኛውም ነገር መመራት ያለበት በቁርአን። አለበዛ ግን ለውጡ ኢስላማዊ ለውጥ አይደለም። ኢስላማዊ እንዲሆን በግልህ የምታመጣው ለውጥ ትክክለኛ እስላማዊ መሆኑ ምንድን ነው? በቁርአን መነጽር እያንዳንዱ ነገር መታየት አለበት። በስሜት አይደለም፣ ወይም ደግሞ ምዕራቡ ባለው አይደለም። በምዕራቡ ከሆነ ሁልጊዜ ለውጥ ብለው ስኬት ብለው የሚሉ ምንድን ነው? የገንዘብን ለውጥ ነው እነሱ ነው አይደለም። የሸሪዓው በሸሪዓ ነው ሁል ነገር። ቅድም ስለ ሰላት ሸሪዓ ያለውን ነገር አይተን የለ? ከዛ በኋላ ይሄን ደግሞ የከለከለን አካል እንዴት ነው የምናስፈቅደው? አሁንም በሸሪዓ ነው። እኛ ዝም ብለን ተነስተን ሰላማዊ ሰልፍ ምናምን ነው። ሸሪዓው ምንድን ነው የሚለው አካሄዱ፣ አደቡን መከተል አለብን። ምንም መፈራት የለበትም። ዑለማዎች መፍራት የለባቸው። ሶስት አይነት ዑለማ አለ ተብሏል። አንደኛው አሊም ምንድነው? የመንግስት አሊም አለ። የመንግስት ልብ ትርታ ብቻ እየጠበቀ ፈትዋ የሚሰጥ አላህ የረገመው። ሁለተኛ ደግሞ የህዝብ አሊም ይባላል። ይሄም አላህ የረገመው፣ ህዝብ የሚያደርገውን ሁሉ የሚያሟሙቅ፣ ህዝብ ያደረገው። ልብ በሉ። አሁን ፌስቡክ ላይ ያሉ አሉ አንዳንድ አዋቂ ነኝ ባሎች፣ ሁሉም አለ። አንዳንድ የሆነ ጥፋት ይመጣ የለ ጸጥ ብሎ ያያሉ። የሆነ ህዝቡ ሙስሊሙ መንቀሳቀስ ሲጀምር ያያሉ። 2-3 ቀን ብዙ ሙስሊም ከተቃወመ ይገቡበታል፣ ካልተቃወመ ላሽ ነው የሚሉት።
እነዚህ የአላህ አሊሞች አይደሉም፣ ለዲናቸው ታማኞች አይደሉም። ትክክለኛው ሶስተኞቹ እነዚህ ናቸው ለአላህ የቆሙ። መንግስትም ካጠፋ አጥፍተሃል፣ ህዝብም ካጠፋ no ህዝቤ ወይ ተሳስተሃል፣ መንገዱ አይደለም no አላህን ፍሩ እንጂ ህዝብ ሁሉ ስላለ ከህዝብ ጋር ሆናለሁ አይልም። ነው ህዝብ ምስኪን ነው፣ ካድሬ ይመራዋል፣ አክቲቪስት ወደ ገደል ይዞት ይገባል። አሊሞች ከፊት ወጥተው ትክክለኛ የሆነ አሊም no እንደዚህ አይደለም መንገዱ፣ ቆይ ቅድሚያ እንምከርበት፣ እንወያይበት፣ ይሄ ችግር ከየት መጣ፣ ለምን መጣ? አዎ ሰላት መከልከሉ ያቃጥላል፣ ያንገበግባል። ግን ከጀርባ ምንድን ነው ያለው? እቺ ሀገር ባልተረጋጋችበት ሁኔታ ማነው ይህን እየሰራ ያለው? የትኛው አካል? አዎ መንግስት ተጠያቂ ነው። አዎ ግን መንግስት እኮ በጣም ሰፊ ነው። የትኛው መንግስት? የትኛው አካል? የትኛው ቢሮ? መንግስት እኔም አንተም ነን፣ ሁላችንም ነን። መንግስት የሚባለው ነገር በድፍን መንግስት ብለህ ማለፍ የለም። የትኛው ጠቅላይ ሚኒስትሩ ነው? የትኛው አካል ነው? እሱ ሁሉ የማይፈልገው እሱን መፈንቅለ መንግስት ለማድረግ ብለው ይሄን እያደረጉ ያሉ አካሎች ቢኖሩስ፣ ከአቅሙ በላይ ቢሆንስ? ረጋ ብሎ በእውቀት ነገሩ መመራት አለበት። ስለዚህ ለውጥ manage የሚደረገው ምንድን ነው? በእውቀት በስሜት አይደለም። የዛ ነገር እውቀት ያላቸው ሰዎች፣ ተቋም ከሆነ ተቋም እንዴት ነው ሪፎርም የሚደረገው እውቀት ያላቸው ሰዎች ናቸው። ግለሰብም ሲሆን ያ በግሉ እንዴት ነው የሚለወጠው? እኔ ዓሊም መሆን እፈልጋለሁ። ዓሊም እኮ ድፍን ነው። ምን አይነት ዓሊም? ሙሐዲስ ነው መሆን የምትፈልገው? ሙፈሲር ነው? በየትኛው እውቀት ዘርፍ ነው አዋቂ መሆን የምትፈልገው? ከዛው ዓሊሞች ሄደህ ስትጠይቃቸው ይነግሩሃል። ሙሐዲስ ለመሆን ከፈለግ ቅድሚያ ይሄ ያስፈልጋል። ከአረበኛ ቋንቋ እንደዚህ መቅራት አለብህ። ከፊቅህ ይሄን፣ ከዚህ እንደዚህ፣ ከዛው ደግሞ የሐዲስ ኪታቦቹን ከዚህ ጀምረ ይሄን ይሄን ሙስጠላል ሐዲስ፣ ሪጃል መንገዱን ያሳየዋል። ፈቂህ መሆን የምትፈልግ ከሆነ የራሱ መንገድ አለ። ቃሪ ቁርአን 10ሩን የቁርአን አይነት ደግሞ መቅራት የምትፈልግ ከሆነ ፈን ነው እንጂ ዝም ብሎ በነሻጣ በስሜት የሚመጣ ነገር የለም። ነው እንዲህ የሚባል የለም። ቆም ብሎ ማሰብ በእውቀት መመራት አለበት። ሁልጊዜ manage የሚደረገው ምንድን ነው? በእውቀትና በብቃት ነው። ሁለቱ አላህ ስብሓነሁ ወተዓላ ጣሉትን ሲመርጠው ለመሪነት ህዝቦቹ ምን አሉ? ኧረ ጣሉት እኮ ችስታ ነው፣ ገንዘብ የሌለው ድሃ እንዴት መሪ ይሆንብናል ሲሉ ኢነላህ አስጠፋሁ፣ አላህ ነው የመረጠው። በምንድን ነው የመረጠው? ምን ሰጥቶት ነው? ዕልምና ጅስም አለ፣ እውቀትና የማስፈጸም አቅም። አንዳንድ ሰዎች እውቀት አላቸው፣ ግን የማስፈጸም አቅም የላቸው። ፈሪ ናቸው ምናምን፣ እውቀቱ የለም። አንዳንድ ሰው የማስፈጸም አቅም አለው፣ ግን እውቀት የሌላቸው አሉ። ብዙ ወጣቶች አሉ መስጊድ አካባቢ የሚኻድሙ በጣም ጎበዝ ናቸው። ሰደቃ ማሰባሰብ ለየቲም ምናምን ጎበዝ ነው፣ ግን እውቀት የላቸው። የማስፈጸም ግን አቅም አላቸው። የሆነ ነገርን የማሳካት አቅም አላቸው። ደፋር ናቸው፣ ይሮጣሉ ምናምን። አንዳንዱ ደግሞ በተቃራኒ እውቀቱ አለው፣ ግን የማስፈጸም አቅም የለው። መሪ መሆን ያለበት ሁለቱም ያለው ነው። የማስፈጸም ብቻ አቅም ስላለ ፊት ለፊት አትውጣ፣ ኡማን ይዘህ ገደል ትገባለህ። እውቀት ብቻ ስላለህም ወደፊት አትውጣ። ሁለቱም ያስፈልጋል። መሪ የሆነው ሁለቱ ያስፈልጋል። እኔ ዒልም ብቻ እውቀት ስላለኝ የመጅሊስ ምረጡኝና መጅሊስ ላስተዳደር አልልም። ብቃቱ አለኝ ወይ? እውቀቱ ሲኖረኝ ይችላል፣ ግን ብቃት የማስተዳደር ብቃት እውቀት አለኝ፣ ግን ወታደራዊ ሳይንስ ካልተማርኩኝ ወታደር ሰብስቤ ጅሃድ እንዴት እላለሁኝ? ዒልሙ አለኝ፣ ግን አቅሙ ግን ብቃቱ የዛ ስነ ልቦናው ምናምኑ የለኝም። ግልጽ ነው አይደለም? ሁለቱ የግድ ነው። ለጣሉት ሁለቱም አላህ ሰጠው። ገንዘብ ቀላል ነው፣ ተሰብስበህ ታመጣዋለህ፣ ችግር የለም። የሰው ኃይልም ሁሉንም ታቀናጀዋለህ። ግን እውቀትና ብቃቱ የግድ ይላል። ስለዚህ ለውጥን manage የሚያደርጉት ማን ናቸው? እነዚህ ሰዎች ናቸው። ስለዚህ አንተም በራስህ የምታመጣውን ለውጥ manage የምታደርገው በእውቀት ነው። ለዚህ ነው አሊሞች ቀርበህ ሁልጊዜ መጠየቅ አለብህ። እኔ ሲጋራ አጫሽ ነበርኩኝ፣ ብዙ ማዕሲያ ሰራ ነበር። አሁን ይኸው በረመዳን ወደ መስጊድ ተመልሻለሁ ያለ ብለህ ሸኾችን ሄደህ እንዴት ነው በዲኔ ጠንካራ መሆነው ሰላት እንዳላቆም እንዴ ምን ይመክሩኛል? Step step ይሰጠዋል። ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ። አለበዛ ግን በአንዴ double ትመታና ታብዳለህ። ለ3 ቀን ሳትወጣ ለ4 ወር ትወጣና መጨረሻ ትለቃለህ ነው። ትንንሽ የአቂዳ ኪታብ ሳትቀራ ትልልቅ የአቂዳ ኪታብ ትቀራና ታብዳለህ። አላቅም። ሐባ ሐባ ነው እውቀት። ሕፃን ልጅን ወስደህ በአንድ ጊዜ ምግብ ብትሰጠው ይታመማል አይደል? አይችልም። ለሕፃናት ምንድን ነው የሚሰጠው? ወተት፣ የእናት ጡት አይደል እንዴ?
አለበዛ ግን ያ የተመጠነ የ6 ወር ልጅ ከሆነ ከ6 ወር በታች የሚለውን ይገዛል። አመት ሲገባ የአንድ ዓመት ቆርቆሮ ወተት ነው የሚገዛው። ለምን አይችለውማ ወተቱ ነው። እውቀትም ልክ እንደዚህ ነው። ለውጥም እንደዚህ ነው። በአንድ ጊዜ ለውጥ እናመጣለን ካልክ በአፍጢም ነው የምትደፋው ነው። ቀስ እያለ ተደሩጅ። ስለዚህ ይሄን manage የሚችሉ ማድረግ የሚችሉ ሰዎች ጋር በእነሱ መረዳት ያስፈልጋል። ይሄ ለውጥ ዘላቂነት እንዲኖረው ለውጡ ዘላቂነት እንዲኖረው ምን ያስፈልጋል? አንደኛ የትኛውም አይነት ለውጥ ካገኘ ይህ ለውጥ የሰጠህ አላህ መሆኑን እንዳትረሳ። ከአላህ ነው የተሰጠ፣ ስጦታው የአላህ ነው እንጂ እንዳትንቀባረር። እውቀትም ብቃትም ማንኛውም ኸይር ነገር ከማን ነው? ከአላህ ሱብሓነሁ ወተዓላ። ሁለተኛ ሁልጊዜ አላህን ከሚዘክሩትን አላህ እንዳትረሳ። ከረሳ ለውጡ ይደናቀፋል። አላህን መዘከር ምን ማለት ነው? በምላስም በልብም፣ ዋናው በልብ ነው። ሱብሓነላህ፣ አላሁ አክበር። ሰዎች መጥተው አንተ ጀግና፣ አንተ እኮ ነው ለውጥ ያመጣኸው ሲሉ አንተ ሱብሓነላህ በል። ኧረ አላህ ጠራ፣ እሱን ያመጣው እኔ ደካማ በምን አቅም ነው ማለት ያለ እንጂ እኛ ታስረን ተገርፈን ከሀገር ተሰደን ምናምን አንዳንዳት ይሄ ነውር ነው፣ ነውር ነው። አንተ ታስረ famous ሆንክ እንጂ ምንድን ነው ያጣኸው ነገር? ምንም ነገር አይደለም። ግማሹ ስታመልጥ ይሆናል የተያዝከው ከዲንም ታስረን ምናምን ብሎ ማለት ጥሩ አይደለም። አላህ ያውቃል፣ አላህ ያውቃል። ስለዚህ ኧረ እኛ ደካማ ነን። እኛ ከዲኑ ተጠቀምን እንጂ ለዲኑ አልጠቀምንም። ዲን የበላይ ነው። እንኳን እኛ ሰሓቦች ረዲየላሁ አንሁም በእስልምና ተጠቅመው ከፍ አሉ እንጂ እስልምናን ከፍ አላረጉትም። እስልምና ሁሌ ከፍ ያለ ነው። እነሱን ነው ከፍ ያደረጋቸው። ያን አረቦችን ከድንቁርናን ያወጣቸው፣ አሰለጠናቸው፣ ታላቅ ነው ያደረጋቸው። ኢስላምማ ታላቅ ነው። ስለዚህ እኛ ለኢስላም እኛ ሰርተን ለኢስላም ታግለን ሞተን ምናምን ነው። በማንኛውም በቢዝነስም ቢሆን ሀብታም ከሆንክ ለልጅ ቁጭ አድርገህ ልጄ ወይ ይህን ገንዘብ ያገኘሁት እኮ እንደዚህ ምናምን ላቤን አንጠፍጥፌ ጥይት በቴስታ መትቼ በሎጬ አሳልፌ ምናምን ነው አይደለም። በቃ ይሄ ነገር ምንድን ነው? አላህ ነው የሰጠኝ። አለቀ። አላህ ነው የሰጠኝ። አላህ ለፈለገው ይሰጣል እንጂ ለፍተው ለፍተው ምንም ያላገኙ አሉ። ስለሰራ ስለለፋህ አይደለም ነው። ያ ሰበብ ነው። ሰጪው ማን ነው? አላህ። ይሄ መረሳት የለ። ስለዚህ ዚክር ስንል ይሄ ነው። ልብ ሁል ጊዜ በአላህ ላይ መንጠልጠል፣ አላህን ማስታወስ፣ የእሱን ጠባቂነት፣ የእሱን ሰጪነት፣ የእሱን ሀያልነት ሁልጊዜ ጀነቱን፣ ሲራጥን፣ ሞትን፣ እነዚህን ሁልጊዜ ይሄው የሚቀያየረው እሱ እኮ ነው፣ እኛ አይደለንም። ፖለቲካውን ይኸው ሲፈልግ ቀጥ ያደርገዋል፣ ሲፈልግ ያጣመዋል። እሱ ነው። በማንም እቺ ሀገር በማን እጅ ነች? በአላህ እጅ ነች። በሰዎች እጅ ቢሆንማ ድሮ ፈርሳ ነበር ኢትዮጵያ እኮ። ይኸው ተባብረን እኮ አፍርሰናት ነበራል። ላለፈው 2 ዓመት እኮ ኢትዮጵያ ውስጥ የተደረገው የተሰራው ስራ ተመልከት። ሀገር በሰው የሚፈርስ ቢሆን እኮ ፈርሶ ነበር፣ ግን በአላህ እጅ ነው። ወላሂ በአላህ እጅ ነው። ሀገር ሊያፈርስ የሚችል ነገር ሁሉ ሰርተናል፣ ግን አልፈርሳል። ለምን? አላህ እየጠበቀ። አላህ ፍረስ ያለው ቀን ግን አንድ የጠቀ ስንል በቀላሉ ይፈርሳል፣ በትንሽም ነገር። ስለዚህ ሁሉ ነገር በአላህ እጅ መሆኑን አለመርሳት። ሌላው አንተ በአላህ መንገድ ላይ እስካለህ ድረስ መሀል በሚመጡ ችግሮች ብዙም አትጨነቅ። አንተ መንገዱ ላይ ብቻ ሁን፣ መንገዱ እንዳትለቅ። ልትሳሳት ትችላለህ፣ ስህተት ሊፈጠር ይችላል፣ ግን መንገዱ እንዳትለቅ። ሸይጣን ተስፋ ያስቆርጣል። ተስፋ እንዳትቆርጥ። ሰላት የሆነ ቀን ሊያስተውህ ይችላል። ቶሎ ተመለስ። አንተ መንገዱ ላይ ሁን። አላህ ራሕመቱ ሰፊ ነው። የፈለገ ወንጀል ሰማይ ምድር የሚሞላ ወንጀል ብትሰራ በሩ ሁል ጊዜ ክፍት ነው። ጀነት የምትገባው በሱ እዝነት እንጂ በስራህ አይደለም። ይሄ ነው። ጠላትም የአንተ ተቀናቃኝ ጎል ቢያስቆጥርብህ ተሸነፍኩ እንዳትል፣ ጎል የገባበት ሁሉ አልተሸነፈም አለ። አንተም ታስቆጥራለህ። አትርበድበድ። የሆነ ነገር በመጣ ቁጥር አትደነባበር። በቃ ድንበር ምናምን ድንግጥ ለቅሶ ምናምን ውስጥ አትግባ። No, next። ትግል መርሐላ ነው። ዛሬ መስጊድ ከሰላት አትስገዷል ይፈቅዳሉ። ከነገ ወዲያ ደግሞ መልሶ ሊከለክሉ ይችላል። ችግር የለም፣ እናልፋለን። ሁል ጊዜ ሬዲዮ ትግል ማብቂያ የለውም። ለውጥ ማብቂያ የለውም። ሸያጢን ሸይጣን ስራውን አያቆምም። ሸይጣን ሰለመ እንዴ? ታሰረ ተባለ እንጂ እኮ አልሰለመም እኮ። ስለዚህ ሸይጣን ሁል ጊዜ ስራውን ይሰራል። የሚያበቃ ነገር አይደለም፣ አያበቃ።
ያበቃል ብለን የምናስብ ከሆነ አሁንም አስቸጋሪ ነው። ስለዚህ በግልም ይሁን በማህበረሰብ በምንሰራው ለውጥ ላይ ሁል ጊዜ መስመሩ ላይ መሆናችንን እናረጋግጥ። የለውጥ መንገድ ላይ ወደ አላህ መንገድ ላይ እስካለን ድረስ እኛ ስኬታማ ነን። መንገዱን ስንለቅ ነው ጥፋቱ። መንገዱን ስንለቅ ግን ጥፋቱ። ለዚህ ነው አስሉ የለውጥ ትክክለኛ መንገድ ላይ መሆን የቀልብ ነው፣ የአካል አይደለም። አስሉ የቀልብ፣ አንተ ልብህ ወደ አላህ እስከሄደ ድረስ በአካል መስመር ልስት ትችላለህ፣ ድሃ ልትሆን ትችላለህ፣ ጠላት አሸንፎ እስረኛ ልትሆን ትችላለህ፣ ብዙ ነገር ልገባች፣ ግን ቀልብ still አልተማረከም። ልብ ብቻ እንዳይማረክ። ልባችን ከተማረከ ነው ትልቁ አደጋ። ያጀማ ልብ ከተማረከ ከባድ ነው፣ እንጠንቀቅ። ያ ማብቂያችን። ልባችን ከተማረከ መማረክ የሌለበት ምንድን ነው? ልብ ነው። ዓለም ላይ ሙስሊሞች ተሸንፈዋል፣ አፍሪካውያኖች ተሸንፈዋል አይደል? ተሸንፈናል። በፖለቲካ ምዕራቡ ዓለም አሸንፏል። ኢትዮጵያን እንደፈለገ ይጫወቱባታል። ሶማሌን አፈረሱ፣ ሶሪያን አፈረሱ። ግን እሱ አይድነቃቸው። እነሱ የሚያስጨንቃቸው ከሙስሊሙ ማህበረሰብ መካከል ውስጣቸው ያልተሸነፈ ሰው አለ። አሁንም ለምዕራቡ ያልተሸነፉ፣ የእናንተ ስልጣኔ የቁስ ነው እንጂ አይደለም፣ ትክክለኛ ስልጣኔ አይደለም፣ ይፈርሳል። በዝሙት ላይ፣ በመጠጥ ላይ፣ በወንጀል ላይ፣ በኢፍትሐዊነት ላይ የተገነባ፣ በጥቁሮች ደም የተገነባ፣ በግፍ የተገነባ አገር ይፈርሳል ብሎ ሙእሚኖች ያምናሉ። የሚያፈርሰው ደግሞ አላህ ነው። በፈለገው መንገድ እርስ በርሳቸው ማባልቶ ያፈርሰዋል ቢፈልግ አላህ በፈለገው መንገድ ያፈርሰዋል። ግን መፍረሱ እንደማይቀር እርግጠኛ። እነዚህ ልቦች አልተሸነፉም ነው የሚሉት። ስለዚህ ዋና ልብህ እንዳይሸነፍ፣ ልብህ እንዳይሸነፍ፣ ቀልብህ ከአላህ ጋር በአላህ ላይ እስከተንጠለጠለ ድረስ ምንም አትሆንም። ሌላው በጉዞ ላይ አላህ ስብሓነሁ ወተዓላ ያዘዘህን ነገር ለማድረግ የከለከለህን ለመከልከል ሞክር። ከአንተ የሚፈለገው ይሄ ነው። ያ ካልተሳካ ግን ለመቅረብ ሞክር። ለመቅረብ ከሞከርክም በቂ ነው። አላህ ያዘዘህን ነገር 100% ማድረግ ካልቻልክ 90% ግን አድርገው ነው። ያም ስኬት ነው። ሰዲዱ ወቃሪቡ አሉ ረሱል ሰለላሁ ዐለይሂ ወሰለም። የታዘዛችሁትን እንደታዘዛችሁ ስሩ። ያን ካልካላችሁ ግን ለማመሳሰልና ለማስቀረብ ሞክሩ። ድክመት ካለብህ ድክመቴን አላህ ሸፍነኝ በል እንጂ እንደታዘዝኩት 100% አልሰራውም ብለህ ተስፋ እንዳትቆርጥ። ሌላው ሁል ጊዜ የምትመካው በአላህ ነው። በስራ እንዳትመካ፣ በእውቀት እንዳትመካ። በአላህ እስከተመካ ድረስ ለውጡ የምትፈልገው ለውጥ ጥግ ድረስ ይሄዳል። በአላህ እስከተመካህ ድረስ። ስለዚህ ለውጥ ቀጣይነት እንዲኖር ከፈለግን እነዚህ ነገሮች ላይ ትኩረት ማድረግ አለብን። ለውጡ ከመጣ በኋላ መኩራራት፣ መንቀባረር ሳይሆን የበለጠ ለአላህ ስጁድ ማድረግ። ነቢዩ ሰለላሁ ዐለይሂ ወሰለም መካ በድል ሲገቡ አጎንብሰው ነው የገቡት። እየጨፈሩ አልገቡም። እኛ አሸናፊዎች፣ እኛ ጀግናዎች እያሉ ቀረርቶ እያሰሙ አይደለም የገቡት። ግንባራቸው ኮርቻውን ጫፉን እስከሚነካ ድረስ ተደፍተው ነው እየጋለቡ የገቡት። ቀና እንኳን አላሉ። ይሄ የሙስሊም ባህሪ አይደለም። አሸንፈናል ብለህ ቀና የምትልበት አይደለም ነው። ምንድነው የምታደርገው? ዝቅ። ወደ አላህ ስብሓነሁ ወተዓላ የሚደረግ ጉዞ ዝቅ ተብሎ ነው። ዝቅ ያለ ነው ከፍ የሚለው አይደል? የአባይ ውሃ ምን ብሎ ነው ሁሉንም ውሃዎችን የሰበሰበው? ምን አድርጎ ነው? ከፍ ብሎ ነው? ዝቅ ብሎ ነው? ዝቅ ብሎ ነው። ዝቅ ሲል ሁሉንም ኃይል ሰበሰበ። አንተ ዝቅ በማለትህ፣ ለአላህ ብለህ በመተናነስህ ሁሉ ነገር ዝቅ፣ ለአላህ ብለህ፣ ለሰው አይደለም፣ ለገንዘብ ብለህ ምናምን አይደለም። ለአላህ ብለህ፣ ለፈጣሪ ብለህ ዝቅ በል። አላህ ስብሓነሁ ወተዓላ ከፍ ያደርግሃል። በስተመጨረሻ ለየትኛውም አይነት ለውጥ እንቅፋት የሚሆኑ ሶስት መሰረታዊ ነገሮች አሉ። ሶስት መሰረታዊ ነገሮች ለየትኛውም አይነት ለውጥ እንቅፋት ይሆናሉ። የመጀመሪያው ምንድን ነው? ሸሃዋት፣ የገንዘብ ቅጥ ያጣ የገንዘብ ፍቅር ውስጥ ካለ ከአሁኑ አክማት፣ መንገድ ላይ ታስወጣለች። የስልጣን ፍቅር፣ የተቃራኒ ጾታ ፍቅር፣ የታዋቂነት ፍቅር፣ እነዚህ ከመስመር ያስወጡሃል። አክማቸው። ቀድ አፍለሐ መን ዘካሃ። ነፍስ ውስጥ እንዲህ አይነት ቆሻሻ ነገር ካለ አውጣው።
ብዙ ለኢስላም ብለው መስዋዕትነት የከፈሉ፣ በዓለማዊም ብዙ የታገሉ ሰዎች ከጥይት ፈተና አልፈው፣ በእሳት ተፈትነው አልፈው በስኳር ግን ወደቁ አለ። በገንዘብ፣ በስልጣን ግን በሴት ወደቁ። اتقوا الدنيا واتقوا النساء። ስለዚህ በተለይ ወጣቶች ሊኖር ይችላል፣ ከቤተሰብ ውስጣችን የተዘራ ትኖራለች፣ የተደበቀች የገንዘብ ፍቅር። ምክንያቱም ቤተሰብ ባለማወቅ ልጄ ገንዘብ ወሳኝ ነው፣ ገንዘብ ካለ በሰማይ መንገድ አለ፣ ዘመድህ ገንዘብ ነው፣ ገንዘብ ነው፣ ገንዘብ ነው ብለው ሞልተው ይሆናል። ሌላው ሚዲያ፣ ቴሌቪዥን ስትመለከት የተለያዩ ቻናሎችን ምርጥ real estate ያሳይህና ምርጥ መኪና ያሳይህና በኋላ ገንዘብ ይላል። 3 ሚሊዮን ይላል፣ 5 ሚሊዮን፣ 1 ሚሊዮን፣ ሁሉ ነገር ገንዘብ ነው። ቆንጆ ሴት ትፈልጋለህ፣ ገንዘብ ክፈል ትባላለህ። እድሜ ቢገፋም ራሰ በራ ብትሆንም ምንሙን ብር ካመጣ የ14 ዓመት የ15 ዓመት የሀብታም ልጅ ይሰጥሃል ሲባል አንተ ምን ትላለህ? ለካ ሁሉ የሚያደርገው ገንዘብ ነው ትላለህ። ሳታውቅ፣ አላህ ሳይሆን ሳታውቅ ነው። ግን ውሸት ነው። ገንዘብ ሁሉ ነገር አያደርግም፣ አያደርግም። ውሸት ነው። ገንዘብ ፍቅርን አይገዛም። ገንዘብ መረጋጋትን አይሰጥህም። መረጋጋት፣ ሰላም፣ ሁሉ ነገር ያለው ከአላህ ዘንድ ነው። ወደ አላህ በቀረብክ ቁጥር ሁሉ ነገር አለ። የምትፈልገውን ሁሉ ታገኛለህ። ወደ አላህ ቅረብ። ሰላም ትፈልጋለህ? ወደ አላህ ቅረብ። اللهم أنت السلام ومنك السلام። ፍቅር ትፈልጋለህ? ወደ አላህ ቅረብ። ወንጀል የሰሩትን አመፀኞችን ሁሉ يا عبادي እያለ፣ ባሮቼ ወይ እኮ ነው የሚለው። قل يا عبادي الذين أسرفوا على أنفسهم እያለ ፍቅር ተመልከቱ። የኔ ባሮች እያለ፣ በወንጀል የተጨማለቃችሁ የኔ ባሮች لا تقنطوا من رحمة الله፣ ከኔ እዝነት ከአላህ እዝነት ተስፋ አትቁረጡ፣ ኑ ነው የሚለዋል። ከዚህ የበለጠ ፍቅር ምን አለ? ወንጀል እየሰራህም ና ነው፣ በሬ ክፍት ነው እያለ። ሰማይ ምድር የሚሞላ ወንጀል ብትሰራ የኔ በር ክፍት ነው፣ ና እባክህ ተመለስ ነው የሚል አዛኝ የሆነ ጌታ። ስልጣን ከፈለግ ከአላህ ፈልግ፣ ከሰው እንዳትፈልግ። ሀብት ከአላህ ፈልግ፣ ወሃብ ነው፣ ይሰጣል የፈለግከውን። ነቢዩላህ ሱለይማን ዓለይሂ ሰላም ለማንም አሰጠው ለእኔ ስጠኝ እኮ ነው ያሉት። ሱለይማን ለማንም አሰጠውን ለወደፊቱ ሹፍ፣ ጥያቄ ምን አይነት ጥያቄ ነው? ስጠኝ ብቻ አለ፣ ግን ለእኔ የምትሰጠኝን ለማንም እንዳትሰጥ። እሺ ምን ያደርጋል አላህ? ለአንተም እንደዛ በለው ይሰጥሃል። ወላሂ ንፋሱ፣ ዛፍ፣ ተራራው፣ ምኑ ጂኖችን አጋንንቶችን ሁሉ ያዙ ስራ ያሰሩ ነበር። አዋፉን ምኑን ያናግሩ ነበር። ይሰጥሃል፣ ችግር የለም። ኢብራሂም ዓለይሂ ሰላም፣ አብርሃም ከኋላዬ የሚመጡ ሰዎች ሁሉ እኔን የሚወዱ አድርግ ብሎ ዱዓ አደረጉ። ሁሉም አሉ፣ ሙስሊም ካፊር ሳይሉ። ይኸው ዛሬ ክርስቲያኖችም ሁሉም ሙስሊም፣ ክርስቲያን፣ አይሁድም ሁሉም የኢብራሂም መንገድ ነው የምንከተለው ይላሉ። አለም ነው። አንተ ከሰው ብቻ ጠይቅ። ኸይር ነው ብለህ የምታምንበትን ሁሉ ጥሩ ነው ያልከው ከአላህ ጠይቅ። ጥሩ እንኳን ካልሆነ ምናልባት ሌላ የተሻለ ይሰጥሃል ስላላወክ ነው ብሎ አላህ አዛኝ የሆነ ጌታ ነው። ስለዚህ ሻህዋ ነገር አደራ። ይሄ ስሜት ውስጣዊ የሆኑ ስሜቶች፣ የተደበቁ ፍላጎቶች አሉ፣ ድብቅ ፍላጎቶች አሉ። ሁለተኛው ምንድን ነው? ሹብሃ። ሹብሃ ማለት ምን ማለት ነው? አንዳንድ የተበከሉ እውቀቶች አሉ። የተበከሉ፣ ሲያያቸው ቆንጆ የሚመስሉ ግን የተበከሉ self development ተብሎ የሚሰጡ ትምህርቶች አሉ። ራስን ለማሳደግ ተብሎ የሚሰጡ ትምህርት ስለ success፣ ስለ ስኬት ምናምን ይሉና ትምህርቱ ጥሩ ነው፣ ግን ውስጡ ግን ስትገባ መርዝ አለው። ስኬትን የሚለኩት በገንዘብ ነው፣ በ material በሆነ ነገር፣ ቤት በመስራት፣ መኪና አለኝ፣ እንዲህ አለኝ፣ እኔ ተሳክቶልኛል ይላል። ምንድን ነው የሚያቀርበው ግን? ዱንያዊ የሆነ ነገር፣ ስልጣኔ በሚል ስም የሰይጣን የሆነ ነገር የሚያደርጉ አሉ። የመጨረሻው تشبه بالكفار፣ non ሙስሊም ከሆኑ፣ ሙስሊም ካልሆኑ ሰዎች ጋር እንዳትመሳሰል፣ የራስህን ማንነት ጠብቀህ ኑር። ይሄ አደጋ ነው። አንተ ሙስሊም በስነ ምግባርህ በሁል ነገር ሙስሊም ሆነህ ቆይ። ሌላ ነገር አትምሰል። የራስህን value፣ ሌሎች ሰረቁ ብለህ አትስረቅ፣ ዋሹ ብለህ አትዋሽ። ሌሎች ሱሪያቸውን አውልቀው መቀመጫቸውን አሳይተው ሲሄዱ አንተም እንደዛ አታርግ። Value ህን ጠብቅ። እነዚህን ሶስት ነገሮች ለውድቀታችን ትልቅ ምክንያት ነው የሚሆኑትና እነዚህን እንጠንቀቅ። ያው ውዱ የሌላችሁ ውዱ ለማድረግም የአዛን ሰዓት ስለደረሰ እዚህ ጋር ለማቆም እገደዳለሁ። አላህ ስብሓነሁ ወተዓላ በሰማነው የምንሰራ ያድርገን። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።